Why have Jacob come to Faisalabad?
और जेकब फैसलाबाद में क्यों आया है?
You have many beautiful mosques.
और आपके बहुत सारे खूबसूरत मसाजिद भी हैं।
You have many beautiful pastors and imams.
और आपके बहुत खूबसूरत खुद्दाम भी हैं।
So why have I come to Faisalabad?
और मैं क्यों फैसलाबाद में आया हूँ?
I have come as a witness.
मैं एक गवाह बनकर आया हूँ।
And this is my witness.
और यही मेरी गवाही है।
Jesus died on the cross.
यीशु मसीह ने सलीब पर जान दी।
And when he died,
और जब उन्होंने सलीब पर जान दी, उन्होंने आपके गुनाहों को अपने ऊपर ले लिया।
he took your sin. He took your sickness.
उन्होंने आपकी बीमारियों को अपने ऊपर ले लिया।
And then he was buried.
और जब उनको दफन किया गया, लेकिन तीसरे दिन
But on the third day, he rose again from the dead.
አንድ ደስ የሚለኝ ነገር የክርስቶስ ቤተ ክርስቲያን ኢትዮጵያ ውስጥ ብቻ ያለችው ባለመሆኗ በጣም ደስ ይለኛል። በጣም ማለት ነው። የክርስቶስ ቤተ ክርስቲያን በዓለም ላይ ያለች ከነገድ፣ ከቋንቋ፣ ከሕዝብ ሁሉ የተወጣጣች ቤተ ክርስቲያን በመሆኗ በጣም ደስ ይለኛል። ምክንያቱም አሁን ላይ በኢትዮጵያ ውስጥ የማየው ወንጌል ግራ እያጋባኝ ያለ ወንጌል ስለሆነ ማለት ነው። በዓለም ላይ እንግዲህ ወንጌል ይሄ ነው፣ የምስራች ይሄ ነው እኮ። በቃ ይህንን እኮ ነው ስበኩ የተባለው እኮ። ሌላ ነገር እኮ አውሩ እኮ አልተባለም። ወንጌልን ስበኩ ነው የተባለው። ወንጌል good news ነው። እንደዚህ የሞተውን ሰው ናና የዘላለም ሕይወት ውሰድ፣ በጌታ በኢየሱስ ክርስቶስ ሞትና ትንሣኤ በማመን የዘላለምን ሕይወት፣ የማይጠፋውን ሕይወት ናና ውሰድ ተብሎ ስበኩ ነው የተባለው። እንደዚህ የዳኑ ሰዎች እንደዚህ አይነት ጥርት ያለ ወንጌል ይሰብካሉ ማለት ነው። የእኛ ሀገሮቹ ደግሞ የዳኑትን ሰዎች ትጠፋላችሁ እያሉ ይሰብካሉ። የዳነውን ሰውዬ ትድናለህ ብለው ይሰብኩታል። የዳነውን ሰውዬ እየዳንክ ነው ብለው ይሰብኩታል። የዳነውን ሰውዬ በድካም ምክንያት የዘላለም ሕይወትን ታጣለህ እያሉ ይሰብኩታል። እንደነዚህ አይነት ሰዎች ውጭ ወጥተው ነፍሳትን ይሰበስባሉ። በቤታቸው ቁጭ ብለው ኮታቸውን አድርገው church ውስጥ ደግሞ ጉብ ብለው የሚጠብቁ ሰዎች አሉ። ወጥተው ሕግ እየሰበኩት እንዴት ድኖ የመጣው ሰው እንዴት እንደሚጠፋ የሚናገሩ ማለት ነው። እንዴት ስልታዊ በሆነ መንገድ እንዴት የዳነው ሰው እንደሚጠፋ መደርደሪያዎቻቸውን ሁሉ የሞላው ቅዱሳኖች እንዴት እንደሚጠፉ፣ ቅዱሳኖች እንዴት በድካማቸው ምክንያት የዘላለም ሕይወታቸውን እንዴት እንደሚያጡ። አንተ ሰው ለእንደዚህ አይነት ነገር ትምህርት ይዘጋጃል? እስቲ በእንዴት እንደሚጠፉ ሄጄ ልስበካቸው ብሎ ከቤቱ ይወጣል። እንደዚህ አይነት ጥራዝ ነጠቅ ሰባኪዎች ያሉት ኢትዮጵያ ውስጥ ነው። እና ሁሉንም ማለት አይደለም። እግዚአብሔር ይመስገን ሕዝብን እያነቁ ያሉ፣ pure የሆነውን የክርስቶስን ወንጌል የሚሰብኩ፣ ለመዳን የሚሆነውን ወንጌል የሚሰብኩ ሰዎችም ደግሞ በዛው ልክ አሉ ማለት ነው። ስለነሱ በጣም እግዚአብሔርን አመሰግናለሁ። ያለንበት ዘመን የጸጋ ወንጌል የሚሰበክበት የጸጋ ዘመን እንደመሆኑ መጠን የተገለጠው ሕግና እውነት አይደለም የተገለጠው። የተገለጠው እውነትና ጸጋ ነው የተገለጠው። ሕግና እውነት ሲሆን እውነቱማ እውነት ነው። ሰው ኃጢአተኛ ነው። ከዛ በኋላ የቆመው ደግሞ ሕግ ነው፣ ይፈርድበታል። የተገለጠው ዮሐንስ የሚነግረን ቃልም ሥጋ ሆነ ጸጋንና እውነትን ተሞልቶ በእኛ አደረ ይለናል። ቲቶ ላይ ደግሞ ይሄ የተገለጠው ጸጋ ሰዎችን ሁሉ የሚያድን፣ my God፣ ሰዎችን ሁሉ አይታችኋቸዋል፣ እንዴት እንደሚያምሩ፣ እንዴት ብዛታቸው፣ ይህን ሁሉ ሕዝብ ከሆነለት ጌታ ኢየሱስ ክርስቶስ የዓለምን 8 ቢሊዮን ሕዝብ ሁሉ ቢድንለት ደስ ይለዋል። ይኸው ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህ ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከው ተስፋችንን እሱም የታላቁ አምላካችን የጌታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን በዚህ ዘመን በጽድቅ በቅድስና እግዚአብሔርን በመምሰል እንድንኖር ያስተምረናል። የሚያድን ጸጋ ነው። የሚያስተምር ጸጋ ነው። የሚፈርድ ግን ጸጋ አይደለም ማለት ነው። ከየት እንዳመጡት አላውቅም። የሀገሬ ሰባኪዎች የሚፈርድ ጸጋ ከየት እንዳመጡ አላውቅም። የሚፈረድባቸው በኢየሱስ ክርስቶስ ያላመኑ ናቸው። እነዚህ የእኛ ሀገሮቹ ሰባኪያኖች ከየት እንዳመጡት አላውቅም ይህንን ወንጌል። ግን ደስ የሚለኝ በዓለም ላይ አሁን ያለሁበትም ሀገር ወንጌል ይሰበካል።
ውጭ እንደው አንድ ቀን ባሳያችሁ ይሰበሰባሉ፣ ይሰብካሉ፣ መዝሙር ኮንሰርት ያደርጋሉ። ሰዎች ፊት ለፊት ይሄ በትምህርትና በ logic የደደረ ጭንቅላታቸውን የጸጋ ወንጌል እንዴት ፈርክሶት እንደሚገባ ፊት ለፊት ታያላችሁ። My God፣ በጣም ነው ደስ የሚለኝ፣ በጣም ነው ደስ የሚለኝ ማለት ነው። እና የክርስቶስን ቤተ ክርስቲያን እንደዚህ ስለማያት ዓለም አቀፏ ቤተ ክርስቲያን በመሆኗ በጣም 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 ደስ ይለኛል ማለት ነው እንጂ እንደው የሚሰበከውን ወንጌል ኢትዮጵያ ውስጥ እንዳለው አይነት ጥራዝ ነጠቅ ወንጌል ቢሆን ኖሮ ክርስቶስ እንኳን ሙሽራ ምንም የለችውም ነበር እና በጣም ያሳዝናል። ለማንኛውም የጸጋውን ወንጌል የያዛችሁ በርቱ። ዘመኑ የጸጋ ወንጌል የሚሰበክበት ነው እንጂ የዳኑ ሰዎች እንዴት እንደሚጠፉ የሚሰበክበት ወንጌል አይደለም። እሱ ያዳናቸውን ያዳናቸው እስከ መጨረሻው ነው። ጌታ ኢየሱስ ክርስቶስ ምን አለ? ቃሌን የሚሰማ በላከኝ የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ብሎ ያ በነጩ ዙፋን ላይ የሚቀመጠው ራሱ ፈራጁ ኢየሱስ ክርስቶስ ይህንን ሁሉ ሕዝብ፣ ቅድም ያያችኋቸውን ውብ የሆኑትን ሕዝብ ሁሉ የሚቀበል ጌታ ኢየሱስ ክርስቶስ ራሱ ተናገረ። ወደ ፍርድ አይመጣም። ወደ ፍርድ አይመጣም ሲል ያንተን እንደማትደክም አውቆ አይደለም። ወደ እርሱ ከመጣሽ በኋላ እንደምትደክሚ ስለማያውቅ አይደለም። ወደ እርሱ ከመጣህ በኋላ እንደምትደክም፣ ትላንት ከትላንት ወዲያ ከትላንት በስቲያ ኃጢአት እንደማትሰራ ስለማያውቅ አይደለም። የራሱን ያዳነህን ጸጋ ስለሚተማመን ነው እንጂ። እንዲህ ስንል እንግዲያውስ ኃጢአት እንደፈለግን እንስራ ብለው ከስር የሚጽፉ አሉ። I will block you። የማወራው የጸጋ ወንጌል ነው። ከዚህ በፊት ኃጢአት ስትሰራ የነበረው እኔን አስፈቅደህ አይደለም። ዛሬም እኔን አታስፈቅድ አንተ ሰው። የማወራልህ ግን የጸጋ ወንጌል ነው። ዛሬ ብታምነው ብትቀበለው ለዘለዓለም ልጁ ሊያደርግህ የልጅነት ስልጣንን ሊሰጥህ በዙፋኑ ላይ ቁጭ ብሎ ስላለው ኢየሱስ ክርስቶስ ነው ማወራህ። በሚቀጥለው ቪዲዮአችን ላይ የምናየው ነገር ምንድን ነው? አጠቃላይ በተለይ አዲስ ኪዳን ውስጥ መዳን የሚለው ቃል የተጻፈባቸውን ቦታዎች፣ መዳን የሚለው ቃል እዛ ጋር የተጻፈበት ቦታ ወይም ደግሞ አውዱ ምንድን ነው የሚለው፣ ስለ የትኛው መዳን ነው የሚያወራው የሚለውን ነገር እናያለን። You will be surprised። ይሄ ድነናል፣ እየዳንን ነው፣ እንድናለን የሚለውን ነገር አሽቀንጥራችሁ ነው የምትወረውሩት። ይሄ ትምህርት እየተዘጋጀ ነው፣ edit እያደረግኩት ነው እና በእነዚህ ቀናቶች ውስጥ ይለቀቃል። መጽሐፍ ቅዱስ ላይ አጠቃላይ በቃ እነዚህ ዳንን፣ መዳን፣ እየዳንን፣ ለመዳናችን፣ መዳናችን ምናምን የሚሉ ቃላቶች አሉ። እነሱን እየወሰዱ ነው መዳኑን ስንጥቅጥቅ አድርገውት በቃ የዳነውን ሰው እየዳንክ ነው የሚሉት። ይታያችሁ፣ አንድ ከኮቪድ የዳነ ሰውዬ ድኗል። Test ቢያደርግም ድኗል። የለም በቃ ቫይረሱ ውስጡ የለም። እና ከዳንክ ዳንክ ነው እንግዲህ። ከዳንክ በኋላ እየዳንክ ነው የሚል ሰው ጤነኛ አይደለም። እየዳንክ ነው አይልህም ዶክተር። በቃ ከዳንክ ዳንክ ነው። የሆነ የሚያድንህ መድኃኒት ይሰጥሃል። ያንን መድኃኒት ከወሰድክ በኋላ በሽታው የለም። ከሌለ የለም ነው በቃ። ካንሰር ነበር፣ ከዛ ካንሰሩ ከሌለ ሲያዩት የለም የለም ድነሃል ይልህና ወደ ቤት ይሸኝሃል እንጂ ዶክተሩ እብድ አይደለም። እየዳንክ ነው አይልህም። ከዳንክ ዳንክ ነው። እኛ ሀገሮቹ ምን ምን እንደነካቸው አላውቅም። የዳኑበትን መዳን ሁሉ ነው እየዳንን ነው የሚሉት። እና ለማንኛውም መጽሐፍ ቅዱስ ላይ ስለ መዳን የተጠቀሱ ክፍሎችን በደንብ እናያለን ማለት ነው። ከዚሁ ቻናል ጋር ቆዩ። ጸጋው ይብዛላችሁ።